ቴክኖሎጂን በመጠቀም የኦሮሚያን የቱሪስት መስህቦች ለማስተዋወቅ የሚያግዝ የቱሪዝምና የቴክኖሎጂ ሳምንት በስካይላይት ሆቴል ተከፍቷል። የቱሪዝምና የቴክኖሎጂ ሳምንቱም የቱሪዝም መስህቦችን ለማሳደግና ሴክተሩን በቴክኖሎጂ ለመደገፍ ያግዛል ተብሏል። በመክፈቻ ስነ ስርዓቱ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ኢትዮጵያ በተፈጥሮ የበለጸገች ሀገር ብትሆንም ከቱሪዝም ዘርፉ በሚገባት ልክ እንዳልተጠቀመች አንስተዋል። ሀገሪቱ ከቱሪዝም ዘርፍ እንድትጠቀም ክልሉ የቱሪዝም ኮሚሽን በማቋቋም የኦሮሚያን የቱሪዝም መዳረሻዎች በዓለም አቀፍ ደረጃ ለማስተዋወቅ የተለያዩ ስራዎች መሰራታቸውን ተናግረዋል።
ቱሪዝም ላይ ሁለት አበይ ተግባራቶች ተፈጽመዋል በክልላችን። አንደኛው የኦሮሚያን ቱሪዝም ኮሚሽን በማቋቋም በጣም energetic በሆኑ አዳዲስ አመራሮች ክልሉን brand እንዲያደርጉ፣ እንዲያስተዋውቁ፣ በደንብ እንዲጠና ለማድረግ ከፍተኛ ስራ ተሰርቷል። መሰረታዊ ለውጦች የሚመጡበት አቅጣጫ ይዘን እየሰራን ያለ ነው። በብዙ ሴክተሮች ከፍተኛ ውጤቶች ተመዝግበዋል። በቱሪዝም ግን በጣም ልዩ ተግባር ነው የተፈጸመው። ዋነኛው የኢትዮጵያ ኢኮኖሚ አቅምና አንዱ ዋልታ እንዲሆን የተጀመረውን ስራ አፋጥነን የሚፈለገው ደረጃ ላይ ለማድረስ ክልላችን የሚያስፈልገውን ሁሉ ለማድረግ ዝግጁ መሆናችንን በዚህ አጋጣሚ ማረጋገጥ እፈልጋለሁ።
የቱሪዝም ሴክተሩ በቴክኖሎጂ ሲደገፍ የላቀ ለውጥ ሊያመጣ እንደሚችል የገለጹት የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ዘርፉን ለማሳደግ በተለይም በቴክኖሎጂ ለመደገፍ እየተሰራ መሆኑን ጠቁመዋል። በኢትዮጵያ የኢኮኖሚ እመርታን ለማስመዝገብ በትኩረት ከሚሰራባቸው ሴክተሮች መካከል አንዱ የቱሪዝም ዘርፍ ሲሆን ከዘርፉ የሚጠበቀውን ውጤት ለማስመዝገብ ዘርፉን በቴክኖሎጂ ማገዝ ይገባል ብለዋል።
በሚገባ ቆጥረን፣ በሚገባ አውቀን፣ እውቀት ላይ በተመሰረተና በደንብ በተጠና፣ በደንብ strategic በሆነ መልኩ አልምተን ወደ ስራ ማስገባት ስላልቻልን ከዘርፉ መጠቀም ያለብንን ያህል እየተጠቀምን አይደለም። ይሄንንም እንግዲህ ለመቀየር መንግስት በከፍተኛ ሁኔታ ለዘርፉ ትኩረት ሰጥቶ ከአምስቱ ትኩረት ዘርፎች አንዱ አድርጎ እየተንቀሳቀሰ ይገኛል።
መንግስት ለቱሪዝም የሰጠው ትኩረት ለዘርፉ እድገት አስፈላጊ ነው ያሉ ሲሆን የቱሪዝም መስህቦችን ለማሳደግና ሴክተሩ በቴክኖሎጂ እንዲደገፍ ኮሚሽኑ የተለያዩ ድጋፎችን እያደረገ ነው ብለዋል።
የኦሮሚያ ቱሪዝም ኮሚሽን ከተቋቋመ አጭር ጊዜ ነው። ከ2 ዓመት ያልበለጠ ጊዜ ውስጥ የተለያዩ በርካታ ስራዎችን አከናውነዋል። የተለያዩ ወጣቶች የስራ እድል ፈጠራ በቱሪዝም ጋር አያይዘው ከሶፍትዌር ጋር፣ ከቴክኖሎጂ ጋር የተለያዩ አይነት ስራ ይፈጥራሉ። ግን ያንን ስራቸውን የሚያዘጋጁበት፣ የሚያቀርቡበት እድል አያጋጥማቸውም ከዚህ በፊት። እና እንደዚህ አይነት እንትኑ መዘጋጀት ቱሪዝማችንን የማዘመን ከፍተኛ አስተዋጽኦ ነው ያለው።
በቱሪዝምና ቴክኖሎጂ ሳምንት የተገኙ ተሳታፊዎች በበኩላቸው ይህን መሰል ፕሮግራም የኦሮሞን ባህል ለማስተዋወቅና የኢትዮጵያን ኢኮኖሚ ለመደገፍ እንደሚረዳ ተናግረዋል።
እንግዲህ ባህልን ለማስተዋወቅ በጣም ትልቅ ጥቅም ነው ያለው። ምክንያቱም ቤት ውስጥ ስትሆኝና እንደዚህ አይነት መድረክ ሲኖር በጣም የመታወቅ እድሉ ሰፊ ነው የሚሆነው።
ይሄ ኤግዚቢሽን እንደዚህ አይነት event እዚህ መኖሩ ምንድነው፣ ይሄ ያለውን አሁን ለምሳሌ እንደ company የተለያየ ገበያ ምናምን ለማግኘት፣ የዓለም ገበያ ምናምን ላይ እንድናገኝ በጣም ይረዳናል ማለት ነው።
ፋይዳው በጣም ቆንጆ ነው። ምክንያቱም ብዙ ነገሮችን ነው እዚህ ጋር የመጣው ታዳሚ የሚያየው። የተፈጥሮ ሀብትን በተለያየ አይነት ያያል። ባህላዊ ምግቦችን ያያል። የዚህ አይነት ነገር እዛ አይተናልና ይሄን ነገር እንፈልጋለን ብሎ ለማለት ለወደፊት ራሱ ዛሬ መጥቶ ማየት ማመን ነውና አይቶ ነገ ይጠቀማል። ስለዚህ ትልቅ ፋይዳ ነው ያለውና በጣም ነው የምጠቅምን ለማለት ፈልጌ ነው ኤግዚቢሽኑ።
በመክፈቻ ስነ ስርዓቱ ርዕሰ መስተዳድር ሽመልስ አብዲሳ፣ አምባሳደር ናሲሴ ጫሊ፣ የባህልና ስፖርት ሚኒስትር ቀጀላ መርዳሳና የመከላከያ ሚኒስትር ዶክተር አብርሃም በላይ እንዲሁም የዘርፉ ከፍተኛ የስራ ኃላፊዎች ተገኝተዋል። የቱሪዝምና የቴክኖሎጂ ሳምንቱ በቱሪዝም አውደ ርዕይ፣ በፓናል ውይይት በስካይላይት ሆቴል ለ4 ቀናት ይቆያል።